በደቡብ ኢትዮጵያ ክልል የተለያዩ አካባቢዎች ታላቁ የኢትዮጵያ ህዳሴ ግድብ መመረቁን አስመልክቶ የደስታ መግለጫ ሰልፎች እየተካሄዱ ነው። በህብረት ችለናል በሚል መሪ ሀሳብ እየተካሄደ በሚገኘው የደስታ መግለጫ ሰልፍ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። በዚህም ተሳታፊዎች መንግስት የጀመራቸውን የልማት ስራዎች የሚያበረታቱና ህብረ ብሔራዊ አንድነትን የሚያጠናክሩ መልእክቶች እየተላለፉ ይገኛሉ። በተያያዘ የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ ታሪክ ተናጋሪ ብቻ ሳይሆን ታሪክ ሰሪም ሆነናል ሲሉ ተናገሩ። በክልሉ ወላይታ ሶዶ ከተማ ታላቁ የኢትዮጵያ ህዳሴ ግድብ መመረቁን አስመልክቶ የድጋፍና የደስታ መግለጫ ህዝባዊ ሰልፍ ተካሂዷል። በሰልፉ ላይ የተገኙት አቶ ጥላሁን ከበደ በህዝባችን አንድነት የተጠናቀቀው ህዳሴ ግድብ ለሌሎችም ፕሮጀክቶች የሚያነሳሳ ነው ብለዋል። በሐረሪ ክልል አዳዲስ የተገነቡ ትምህርት ቤቶችና ማስፋፊያና ጥገና የተደረገላቸው ተጨማሪ መማሪያ ክፍሎች ተመርቀው አገልግሎት መስጠት ጀመሩ። ዛሬ ከተመረቁት መካከል በክልሉ ድሬ ጠያራ ወረዳ አዲስ የተገነባው የሀሰንጌ የቅድመ መደበኛ ትምህርት ቤት፣ ለአቦከር አንደኛ ደረጃ ትምህርት ቤት፣ ለሐረር አጠቃላይ ሁለተኛ ደረጃ ትምህርት ቤት የግንባታና የጥገና ስራ ተከናውኗል። መማሪያ ክፍሎቹም በጥራትና ፍጥነት የተገነቡና አስፈላጊው የትምህርት ግብዓት የተሟላላቸው መሆኑን ጠቁሞ ለግንባታ ስራው ከ150 ሚሊዮን ብር በላይ ወጪ መደረጉን ተናግሯል።